ብትለኝ እኔ ምን ብዬ ልመልስላት? ለምን ታውቂያለሽ? አንደኛ አንቺ ከእሷ ጋር ብትሆኝ ኑሮ እኔ ደውዬ የመናገር ሙሉ confidence አለኝ፣ መብትም አለኝ። ለምን? አንቺና እሷ አብራችሁ ስላላችሁ። አሁን ግን አንቺ ከቤት ስለወጣሽ፣ ቦታ ስለቀየርሽ እኔ ደውዬ የእህቴ ብር መልሽላት ብል ይህን ብር ነው እኔ አላውቃትም ምናምን ብላ ልትክደኝ ትችላለች፣ አላህን ካልፈራች ማለት ነው። ገባሻል? ስለዚህ ያለን አማራጭ ምንድን ነው? በቃ የተቻለን መጠን እንትን ማለት ያለብን በቃ አይዞሽ። እስኪ ይዊ እች ልጅ ማገዝ የምንችልበት system አለ? እስኪ።
እኔ እንግዲህ ከአንድ ሰው ጋር አገናኛታለሁ፣ ከመሲ ብርጅስቶን ጋር። እሷ ናት ልታግዛት ልረዳት የምችለው ብዬ ነው የማስበው።
መሲ ብሪጅስቶን።
አዎ።
Alright, okay። እንደዛ ከሆነ ነጃት ይዊን follow አድርጊያትና በውስጥ አዋሪያት።
ማንን ነው ማለት?
ይዊ ከታች ይኸው እኔ እጅ የምጠቆምባት ሆነ ከታች እስች
ምንም አይመስሉማ።
ከዛ በውስጥ አዋሪያት።
እሺ።
Okay፣ ብራችሁ የተበላባችሁ ካላችሁ ባካችሁን ብራችሁ ለማስመለስ ሞክሩ። እውነቴን ነው። እንደማንም ብላችሁ በቃ የማይሆን ከሆነ ለህግ መስጠት አለባችሁ። እባካችሁ እህት ወንድሞች፣ እውነቴን ነው የምላችሁ። Okay፣ አስያ ጀማል ማውራት ትችያለሽ። አስያ ጀማል።
ሰላም።
ሰላም።
እኔ ብቻ በርዕስ እያወራችሁ እንደሆነ አላወቅኩትም፣ ይቅርታ። ግን የራሴ ጥያቄ አለኝ። የምታወሩት እንደዚህ አይነት ርዕስ ላይ እንደሆነ አላወቅኩትም ስልሽ አሁን በብር ዙሪያ ነው እያወራችሁት አላችሁት። ግን የሚጠይቅሽ ነገር አለ። ምናልባት ብዙ ከኔ የተሻለ ታውቃለሽ በምለው ነገር ነው። አዎ፣ አሁን ማለት እኔ ብቻ ስለ ድብቅ ካሜራ ብዙ ጊዜ እንሰማለን። አሁን በሚሰራበት ቤት ላይ ቅርብ ጊዜ ነው ብቻ ይጠራጠር ነበር፣ check ቢያደርገው ብዬም አስብ ነበር እና ሰሞኑ አውርጄ application ኑን አውርጄ መፈለግ ጀመርኩኝ። ከዛ እኔ በቃ ግራ ተጋብቻለሁ። ድብቅ ካሜራ ማለት አሁን በአይናችን ልታይ አይቻልም። አሁን location ኑ አሁን ምሳሌ ያለበት አቅጣጫ site ኡን ያሳያል አይደለ? ይመራል ያን ነገር ስንፈልግ ማለት ነው። አሁን ግራ ተጋባሁት ነገር በሁሉም class አለ፣ ይጮዋል። ስልኬ ላይ አሁን እንትኑ ከፍ ይላል አይደለ? ቁጥሩ በጣም አዎ። እና ቁጥሩ በጣም ከፍ ይላል። እየፈለኩ እየፈለኩ ሲሄድ፣ sorry።
Okay፣ ቀጥ እየሰማሁሽ ነው።
አዎ፣ እና እየፈለኩ ሲሄድ እየመረ እየመረ በጣም ይጮዋል። ያለ አሁን በአንድ class አንድ ቦታ በአንድ class፣ በዛ ላይ ደግሞ በር መግቢያ እንደዚህ አይነት ነገር ብረታ ብረት አለበት ቦታ ነው ወይ ብዬ ግቢ ውጪ ወጥቼ ደግሞ ሌላ ቦታ ሲፈልግ ግቢ ውጪ ላይ አይጮህም። ለምሳሌ የግቢ ካሜራዎች አለ አይደል? ይሄኛው ግን security camera ያልገባኝ ነገር ቦታው ላይ በጣም ይጮዋል፣ ቀይ አብርቶ ማለት ነው። ግን ላቅ አልቻልኩኝ። እኔ ግራ ተጋብቻለሁ። አሁን ብዙ ጊዜ እንደዚህ በስልክም በተለያየ ነገር ስንሰማ አዎ እንደዚህ ይጮሃል፣ ቁጥሩም እስከ 100 ይደርስና ይጮሃል፣ ቀይ ያበራል ምናምን የሚባል ነገር ነው የሚሰማው። ግን ግራ ተጋብቻለሁ። ከምሬን ነው። እንዴት ለአይናችን አሁን security camera የተባለው አዎ ስለማይታይም ነው። ግን እንዴት ነው?
ይሄ እኮ ውሸት ነው። ገባሽ አይደል? ይሄ ውሸት ነው። ለምን ታውቂያለሽ? አንደኛ ካሜራው ካለበት ቦታ ላይ ሲጮህ ቀይ ያበራል አይደለ?
አዎ።
ምን አይነት ድምፅ ነው የሚያሰማው?
በቃ ዝም ብሎ የሚጮህ ድምፅ ነው። አሁን ቀይ ያበራል። ቀይ የሚያበራው እነሱ እንዳሉትም አሁን እዚህ ኦንላይን ላይ እንደሚያስተምሩትም ቦታውን ሲደርስ ቁጥሩ ከፍ እያለ ሄዶ 100 አካባቢ ሲደርስ ይጮሃል። በአንድ ቦታ ላይ፣ ሌላ ቦታ ላይ ዞር ዞር ብዬ ግድግዳውን ሁሉ የሆነ ቦታዎች ስሞ ሲያይ ምንም ነገር የሚታይ ቁጥሩን ከፍታም የለም፣ አይጮህም፣ ቀይም አያበራም።
Okay፣ አንድ ቦታ ልጠቁምሽና ያንን ምን አይነት ስሜት እንደ ይቅርታ፣ ያንን ምን አይነት ጩኸት እንዳለውና ስንት ቁጥር እንደሚመጣ እንድትነግሪኝ።
ቁጥር አሁን ለምሳሌ ከ100 በላይ
ለምሳሌ አዳምጪ፣ አዳምጪ። ለምሳሌ ከካውያ ክፍል የምትተኩሽበት ቦታ ላይ ማለት ነው ሶኬት አለ አይደለ? ከሶኬቱ ላይ እስኪ ቀጥታ ስልኩን ያን
እንደዚህ አይነት ነገር ማለት ነው። እኔ ከብረት ጋር ነው ወይ contact የሚሆነው ብዬ ነው አሰብኩት። ግራ ተጋባው።
ሀውዬ አንዴ ይቅርታማ እማዬ አይሻ፣ አሁን አንቺ ያሳሰበሽ ምኑ ነው? አንቺ ክፍል አለ፣ ክፍልሽ ውስጥ አለ ነው አገኘሽ? ክፍልሽ ውስጥ ካሜራው?
እንዲህ ተባለልኝ ከሆነ እኔ አሁን መጸዳጃ መውጫ ወይም መግቢያ እንበልና እሱ ጋር ላይ ከፍ ብሎ ሌላ ቦታ እንደዛ ቁጥሩም አይጨምርም አይጮህም። አንድ ቦታ ላይ ነው የሚጮኸው። ለምሳሌ ሌላ ክፍሎችም እንደዛው ብረት አለበት ቦታ ነው ወይ ብዬ በሌላ ብረት check ሲያደርገው አይሰራም፣ አይጮህምም፣ ቁጥሩን ከፍ አይልም። ከ40 በታች 50 በታች ነው የሚሆነው። ያልገባኝ ነገር ነው ይሄ።
ክፍልሽ ውስጥ ካለ ልብስ ስትቀይሪ ምናምን ሴትዮሽ እንዳታይሽ ከፈለግሽም ደግሞ ምናልባት ደግሞ ወንድም ከሆነ የሚቆጣጠረው ከሆነ ሴትዮሽን ለምንድን ነው እዚህ ጋር ያደረግሽው ብለሽ ልጠይቂያት ትችያለሽ። ሌላው ቤት ውስጥ ግቢ ውስጥ ግን check ባታረጊ ማለት መብታቸው ነው። አንቺ ራስሽን ታውቂያለሽ፣ የገባሽው ለስራ ነው። የትም ቦታ ቢሆን ራስሽን ጠብቀሽ ትሰሪያለሽ። ክፍልሽ ውስጥ ግን ከሆነ መብትሽ ነው። ጠርተሽ ሴትዮዋን "ማዳም፣ እኔ እዚህ ጋር ካሜራ አለ፣ ልብስ ቀይራለሁ፣ አውልቃለሁ፣ ለምንድን ነው ያደረግሽው? እባክሽን ከቻልሽ ከዚህ ጋር አንሺልኝ። ሌላ ቦታ ግን ማለት ያን ያህል አትመራመሪ፣ ማለት ምንም አትጨናነቂ፣ ነፃ ሆነሽ ስሪ። ካሜራ ኖረም አልኖረም ስራሽን ታውቂያለሽ። አንቺ ስራሽን አክብረሽ ትሰሪያለሽ። ከዛ ውጪ የእነሱን ያልሆነ ነገር ወይም የተከለከለ ነገር አለመንካት ያን ያህል የሚያስጨንቅ ጉዳይ አይደለም፣ የካሜራ መኖር ማለት ነው። እንኳን አይደለም እዛ የፈለገችበት ቦታ ማድረግ ትችላለች። ግን ክፍልሽ ውስጥ አታድርግ። ክፍልሽ ውስጥ ማታረግበት ምክንያት ወይም ደግሞ አውጭልኝ ብለሽ የምትይበት ምክንያት ምንድን ነው? ይሄ የግል ማለት የግል የራስሽ ክፍል ነው። ልብስሽን ማውለቅ ትፈልጊያለሽ፣ ገብቶሻል። ብዙ ነገር ማድረግ ትችያለሽ ክፍልሽ ውስጥ። ስለዚህ ያኛው መብቷ አይደለም፣ ገብቶሻል። መብቷ ግን ሌላ ቦታ ግን መብቷ ነው። ግቢዋ መቆጣጠር ትችላለች፣ ውጭውን ያለውን ነገር ገብቶሻል። እሷ ያን ነገር ያደረገችበት የራሷ የሆነ ምክንያት ይኖራታል። ስለዚህ ክፍልሽ ውስጥ ያለውን ነገር ብቻ እንድታነሳልሽ ነው መጠየቅ ያለብሽ።
አዎ፣ የሚታዩ ካሜራዎች እኮ አለ፣ kitchen ውስጥም አለ፣ ሌላ ሌላ ቦታም አለ። እኔ ያልገባኝ ነገር ለአይናችን አሁን security የተባለው ነገር፣ ድብቁ ካሜራ የተባለው ነገር ለአይናችን ሊታይ አይችልም ወይ? ቦታ ላይ አሁን ግድግዳ እኔ አፍርሼ ማታ አለብኝ? እንዴት ነው ይሄ ነገር? እኔ እኮ አልገባኝ system ኡ። ለምሳሌ የሚታውቁት ካላችሁ አለ ወይ ለማለትም ከብዶኛል። እኔ አለ ወይስ የለም? እኔ ጥያቄ
አይሻ፣ አይሻ።
ወይ።
ክፍልሽ ውስጥ ካሜራው አለ። አንቺ ክፍል ውስጥ ይጮኋል።
ይጮሃል በጣም አዎ። ቀይ አብርቶ በዛ ላይ ወስጄ አናቱ ላይ ሲያስቀምጥ ነው እየጠራኝ ማለት ነው።
አንቺ ክፍልሽ ውስጥ ካለ መናገር ትችያለሽ ለምን እንዳደረገች። ግን ሌላ ቦታ ላይ የመጠየቅ መብት የለሽም። ያው አንቺ ተጠንቅቀሽ ስራሽን ስሪ።
ልክ ነሽ። አዎ ልክ ነሽ። ግን ይሄኛው ካሜራ እንደሆነ ዝም ብሎ ነገር እየጮኸ እንደሆነ በምን እርግጠኛ ይሆናለሁኝ? እንዴት ነው የሚገባ? አሁን ግድግዳ ውስጥ ነው የሚቀበረው? ግድግዳ ውስጥ እኮ ነው የሚጮኸው። ሲያይ ምንም ነገር የለም። መርፌ ቀዳዳ የሚያክል ነገር በአይን አይታይልኝም። ገርሞኛል እኮ።
ሀቢባ፣ አንቺ የምትያለሽ ሶኬት ላይ አንዳንድ ቦታ ላይ ያስቀምጣሉ፣ ግን ሶኬት ላይም የለም እያልሽ ነው።
ሶኬት ላይ አይደለም። ገርሞኛል። የበሩ ብረት የለም እሱ ላይ ነው።
አንድ ነገር ልንገራችሁ፣ ይሄ ካሜራ የሚጠቁም application የሚባሉት በጣም ብዙ ናቸው። ከእነዛም መካከል ደግሞ ትክክለኛ መረጃ የሚሰጡ አሉ፣ ትክክለኛ መረጃ የማይሰጡም አሉ። ስለዚህ እኔ እንደውም ችግር የለውም፣ ሙሉ application ኦችን እኔ download አድርግና አሳያችኋል።
እስቲ አሳይ፣ እንደውም አሪፍ ነው። ስሪበት እስቲ ቪዲዮ ሀቦ አንቺ።
No፣ ችግር የለውም። ማለት በጣም ብዙ አይነት application ኦች አሉ። ከነዛ application ኦች ውስጥ ትክክለኛ ካሜራ ያለበትን ቦታ እና ካሜራ ሳይኖር ዝም ብሎ የሚጮህበት ቦታ ያሉ እንትኖች ስላሉ አሳያችኋለሁ።
ካሜራ ቤት ውስጥ ካለ ደግሞ አይሻ፣ ካሜራ ቤት ውስጥ ካለ አንቺ በየቦታው እየሄድሽ የምትፈልጊ ከሆነ፣ ምናልባት በካሜራው እያዩሽ ከሆነ አረብ ናቸው ታውቂያለሽ፣ ይጠራጠራሉ። ምን አስባ ነው፣ ምን ፈልጋ ነው
ለመናገር እግዚአብሔር ይመስገን ከሴትዮ ጋር peace ነን። በጣም በጣም ተከባብረን ነው የምንኖረው።
ስለዚህ ይሄንን ጥሩ ግንኙነትሽን አታበላሽ። አሁን ካሜራ እየፈለግሽ እንደሆነ ካወቀች ራሱ ልትጎዳሽ ስለምትችል አንቺ ስራሽን ስሪ።
አሁን እኔማ ምን አማራጭ አለኝ? እኔ እኮ በቃ ገርሞኛል። ተፈጥሮ ተመክሮ አይመለስም። እንግዲህ ያው አንዳንዴ እኮ ብቻዬን አለሁ በማለት ራቁት ከሻወር የምንወጣበት ጊዜ አለ።
No፣ ተጠንቀቂ። አንቺ ሻወር እዛው ሽንት ቤት ውስጥ ለብሰሽ ውጪ።
አይሻ፣ ለአንቺ አንድ ጥያቄ አለኝ። አንቺ ካሜራ ማለት ካሜራ አለበትን ግዴታ ማወቅ አለብኝ ያልሽው ነገር አንቺ እነሱ ማውቁት የሆነ ምሰሪ foul አለ እንዴ? ማለት ምን አስፈራሽ?
አራ ይሄ እንደዚህ ማለት እኮ።
እኔ አሁን ብዙ ጊዜ እኔ እንደ አላማዬና አላማዬ ስራዬና ስራ ብቻ ነው። በራሴ ከፈጣሪ በታች እተማመናለሁ። በፍቅር ነው አለ ነው አይደለ? ነገር ግን እስከ ዛሬም ቢሆን ይሄ እንዳሉ እስከሚያውቅ ድረስም ማለት ነው ከሻወር ሲወጣ ራቁት የሚወጣበት ነገር አለ ሁልጊዜ ማለት ነው።
ይኸውልሽ ለምሳሌ
ያስጨነቃት የክፍሉ ነው ወይስ የሌላው ነው? እኔ ያልገባኝ እሱ ነው።
ቆይ ተረጋጊ። እኔ አንድ ጥያቄ ልጠይቅሽ አይሻ።
Okay.
ለምሳሌ ከእኛ ቤት በጣም ብዙ ካሜራዎች አሉ። እኔ እንኳን አንድ፣ እንኳን ሁለት፣ እንኳን 20 ቀርቶ ለምን 50 ካሜራ አይገጠም? ስራዬን በአግባቡ እሰራለሁ። ለእኔ የሚገባኝ ስራ እሰራለሁ። ለምን ለእኔ ብሎ ከፈለጉ ከሽንት ቤት የሚግጠው ምን አገባኝ? እኔ ብቻ ከእኔ ክፍል ከክፍሌና ከሽንት ቤቴ እንዳይገጠም ለምን እንደተገጠመ ተቃውሞ አቀርባለሁ እንጂ እንደፈለጉ ቢያደርጉ እኔ ምን አገባኝ? የታዘዝኩትን ስራ እሰራለሁ።
እኔም እንደዛው ሌላ ቦታ እኮ አለ።
አለቀ።
የራሴ room ኤ ግን ከባድ ነው። ብቻ ይደብራል እኮ እንዴ ይቀፋል።
ይኸውልሽ አንቺ check ማድረግ ያለብሽ እና አንቺ ትክክለኛ ከክፍሌ ውስጥ ካሜራ አለ ብለሽ የምትይ ከሆነ ክፍልሽን check አድርጊ መጀመሪያ። ካሜራ ላይ የለም።
ከዛ ሀቢባ ቪዲዮ ትሰራና እሷ በምትለቀው application አንቺ ድጋሚ download አድርገሽ check ታደርጊያለሽ። አሁን አትናገሪ ሴትዮሽን።
አልናገርም፣ አላስነካሁባትም።
ብዙ application ኖች ስላሉ በእነዚ application ኖች እኔ ሰርቼ አሳያችሁና በዛ download አድርጋችሁ ትላላችሁ። ችግር የለውም።
እሺ አመሰግናለሁ። ልክ ነሽ። እንደ እኔ የልብስ ማጠቢያ class ላይ ሲጮህ ነው ይሄ ነገር እየተጃጃለ ነው ብዬ ተውኩት።
ግን እኮ አፉበኝና እኔ
በዚህ አጋጣሚ ሀቢባዬ ይቅርታ፣ በዚህ አጋጣሚ አረብ ቤት የምትሰሩ እህቶቼ ሁላችንም ካሜራ ኖረም አልኖረም እናንተ ስራችሁ ላይ ብቻ ትኩረት አድርጉ። በጭራሽ እንዳትሳሳቱ፣ መጥፎ ነገር አታርጉ። ካሜራ የፈለጉበት ቦታ የማድረግ መብት አላቸው። እናንተም ተጠንቅቃችሁ ራሳችሁን እየጠበቃችሁ ስራችሁን ስሩ። አመሰግናለሁ።
አመሰግናለሁ። እሺ።
እውነት ለመናገር እኔም ራሱ የሀያትን እገድፈዋለሁ። ለምን ታውቃላችሁ? ከእኛ ቤት ራሱ ካሜራዎች አሉ። በጣም ብዙ አይነት ካሜራዎች አሉ። እነዛ ካሜራዎች ተለጠፉ። እኔ just መለጠፋቸው ብቻ ነው ማይ እንጂ ምን ያደርጋሉ፣ ማንም የሚጠቀመው፣ ማንም የሚከታተለው ምን አገባኝ? የታዘዝኩትን ስራ እሰራለሁ። በስራዬ ምንም ጣልቃ አይገባብኝም። የምፈልገው ነገር ሰርቼ የማልፈልገው ነገር አደርጋለሁ። አለቀ። ከዛ እወጣለሁ። በስ ለምን 10 አሁን ለምን 20 ጊዜ ደጋግሞ ያዩኝ? እኔ ተቃውሞ ማቀርበው መቼ ነው? ከክፍሌ ላይ or ከሽንት ቤት ተገጥሞ ካዩ of course እቃወማለሁ። ለምን ሰራተኞቹ የሚተኙበት ክፍል ስለሆነ ምን አሳያቸው? ሽንት ቤት ምን ያደርጋል? ከእኔ ክፍል ምን ያደርጋል? ከእነሱ ክፍል ግን or ከእነሱ ሽንት ቤት ቢገጥሙት ምን አደረገ? ምን አገባኝ? ለምን አገባኝ? በቃ እኔ ተቃውሞ ማቀርበው በራሴ ነው።
አመሰግናለሁ።
Anyway ሀያ ይቅርታ አይሻ፣ እውነት ለመናገር የሆነ የሚያስፈራ የሚያሸማቅቅ ነገር ከአንቺ ላይ ካለ የሆነ በሌላ ነገር ይጠራጠርብሻል። የሆነ የምትሰሪው ስራ አለ or ደግሞ እነሱ የማይፈልጉት አንቺ ነው የምትሰራቸው ስራዎች ምናምን ያሉ ይመስልሻል።
ላይም አይፈቅድም፣ ላይም አይፈቅድም። አመሰግናለሁ። እንደዚህ አይነት ነገርም የለብኝም።
No, no, no፣ አለብሽ እያልኩ እኮ እያስፈራራሁሽ አይደለም። ካሜራ ተገጠመ አልተገጠመ አንቺ ምን አገባሽ? ስራሽን በአግባቡ ስሪና በቃ አንቺ ባለሽ ነገር እንትን ማለት ነው ያለብሽ። በቃ ስለዚህ ለካሜራ አትጨነቂ። ለምን የፈለጉ ቦታ ይገጥሙ።
እንደዛም ነው። ውጭ እኔ እኮ የታወቀ ነው። እኔ ለምን ብዬ የምጠይቅበት ለእኔም እንኳን ደህንነት ነው ይገጣም። እኔ እሱ አይደለም ግን የ room ኤ ነገር ነው አሳሰበኝ። Thank you በድጋሚ በሌላ
የ room ኡን ጉዳይ ደግሞ እኛ መፍትሄ እንፈልግበታለን። ትንሽ ጊዜ ብቻ ነው የምጠብቂው። Maybe ነገ ልለቅም ይችላል። አነገ ወዲያ።
እሺ thank you፣ ደህና ሁኑ።
No, it's okay፣ ችግር የለውም። መንግስት መጥቷል መሰለኝ። ዝምታ ሶስዬ።
አብዬ ማርያምን በጣም ይቅርታ፣ ትንሽ ያለሁበት mood ጥሩ ስላልሆነ ነው።
ሀይ ታይ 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 እንዳጨረሽ ወደ
በኋላ እናወራለን። ለማንኛውም ለልጅቷ መልእክት ማስተላለፍ እኛ ያለብን ትክክል እንደተናገርሽው ነው አቡ። ምክንያቱም ሌሎች ራሱ ምን ሊያስቡ ይችላሉ። አንድ ሰው የሚጠይቀው ጥያቄ ስለ class ኡ ብቻ ነው። ሌላ ላይ አለ የለም። Of course በጣም ጥቃቅን ካሜራዎች አሉ። በጣም ትንሽ የማይታዩ ስውር የሆኑ ድምጻቸው በተለያየ መልኩ የሚመጣ check ስናደርጋቸው ስታስተምሪ እንኳን የምትጠየቂበት መንገድ ይኖራል። ታውቂያለሽ፣ እነዚህ በጣም የተለያዩ ካሜራዎች ናቸው። Just እኛ ለእነሱ መንገር ያለብን ምኑን ነው፣ ካሜራ ሊኖር ይችላል። ነገር ግን even የምታስተምሪውን ካሜራ ክፍላቸው ውስጥ check እንዲያደርጉበት ብቻ ነው። Check ሲያደርጉ ከተያዙ ታውቂያለሽ ምን ሊፈጠር እንደሚችል። እኛ ማጽዳት የምንችለው class ኣችንን፣ ሽንት ቤታችንን ነው።
እንደ ትርፍ ነገር ነው። ቅድም ብዬሻለሁ በጽሁፍ ለምን ፈራች ብለሽ ጠይቂያት እያልኩሽ ነበረ። ክፍሏ ውስጥ ሊያደርጉም አይችሉም፣ አያደርጉም። የሚያደርጉም ካሉ ይጠየቁበታል በህጉ መልኩ ማንኛውም ሰው ማለት ነው። ስለዚህ የምናስተምረውን ነገር አጠር አድርገን እንወቅ። ከዛ ውጭ ያንቺ እኮ ነሽ ቦሴን ያልመለስሽው መጥቼ ላግዝሽ ብዬሽ ማለት ነው። ከዛ ላይ ደግሞ የልጆች ፓስፖርት ከ9 ሰዓት ጀምሮ እስካሁን እግዚአብሔርን እዛ እታች ራሱ የምታይ ሰው መጣለሁ ብያት አልመጣሁም። የልጆች ፓስፖርት እያየሁኝ ነው። ታውቂያለሽ አሁን ያለውን ጥርጥር አድርገውናል። ብዙዎች በደስታ አሉ። ነገ ደግሞ guest ላይ ቁጭ ብለን ሌሎቹን እናግዛለን ማለት ነው። ምክንያቱም መዘጋጀት ያለባቸው ነገር አለ።
በስቸው okay፣ በስቸው ይሰማል። Okay፣ ይርጋለም መጣች እንዴ? ድምፅ አለ or ደግሞ ጉድበል ጎንደር ስራ ያላቸው እንዴ? ጀሪ, it's okay, relax, relax guys።
አንቺ እንትን በይ ያልኩሽ እኮ ትንሽ ማውራት ያለብሽን ጥያቄ መቀበል ያለብሽን ተቀበይ። ትንሽ ደቂቃ ስጭን። ተኝታም ከሆነ ስለምንቀሰቅሳት ነው። ችግር የለውም ሀቢባዬ።
YouTube subscribe አድርጉልኝ guys። የሀያትን ገብታችሁ YouTube ላይ subscribe አድርጓት። እሺ okay ቤቲ።
ሰላም፣ እንዴት ነሽ?
ሰላም ቤቲ፣ እንዴት ነሽ?
አላችሁ?
አለን።
ይሰማል?
አዎ ይሰማል። ይሰማል። አውሪ።
እሺ።
ምን ነው? ለምን ትስቂያለሽ?
አይ ያው በቃ follow ኧረ እስቲ ያስደርግልኝ በእናትሽ።
Okay፣ ማለት የሆነ ልትናገሪ የፈለግሽ ነገር ነበር ግን ዋጥሽው።
አይ በውስጥ መስመር አወራሻለሁ በቃ።
Okay እሺ። እሺ።
አይቻልም?
ይቻላል። Okay አዋሪኝ። እሺ በቃ በውስጥ መስመር።
እሺ በቃ።
Okay።
ብላችሁ ብላችሁ ደግሞ ባሌን አፋልጉኝ ማለት ጀመራችሁ። ጭራሽ ልጅ ነው ቲክቶክ ላይ። ደግሞ ይሄንን ፎቶ ለጥፍ።
አብይ ጎጃም ሞጣ ላይ ያለችው የሶስት አይን ስውር ልጆች እና እናትን ለምን እንርዳት እናሰበስብላት?
አሁን ያልኩሽን ነው ሀውዬ።
ይኸውልሽ ኤደን፣ እውነት ለመናገር እኔ ሁለት እርዳታ አለብኝ። አንድ የራሄል አካሉና ሁለት ደግሞ የዘይነብ የ6 ዓመት ህጻን ልጅ ካንሰር ህመም አለበትና የእሱ ራሱ ገና ብሩን አሰባስበ በጣም ብዙ ችግሮች አሉት። ምን በደንብ ስለማውቅ ነው guys። ምክንያቱም ጓደኞች አሉ ታውቃላችሁ። አንዱ ሞልቶ ስታዩ አንዱ ደግሞ ጎሎት አለ። አንዱ ደግሞ ልንጭ ራሱ ደግሞ ያልተመቸው በጣም መጥፎ ሁኔታ የሚኖር አለ አረብ ሀገር ላይ ማለት ነው። እና በጣም ከባድ ነው። ስለዚህ በተቻላችሁ መጠን ኮንትራት እየሰራችሁ ከሞላም ጎደልም ጭቅጨቃ ምናምን ቢኖርም እንደዛ ይመስለኛል። እውነት ለማንኛውም ባላችሁበት ፈጣሪ ይጠብቃችሁ። Okay አሀዱ ይሰማል። አሀዱ አንድ አምላክ ተራው ያንተ ነው ወንድማችን፣ ማውራት ይችላል። አሀዱ ይሰማል። ኤደን እንዴት ነሽ? አሀዱ።
ሀውዬ አንድ አንድ ልጅ ከታች አለች እና አንድ ሙሉ ቤተሰብ የአይን ብርሃናቸውን ያጧሉ እና እርዳታ ያስፈልጋቸዋል ብላ ነግራኝ ነበር እና አሁን ወረፋ አለ ብዬ ነግሬያታለሁ። አንቺ ያለውን ነገር ንገሪያት ነግራኝ ነበር። በውስጥ በኩል ጽፋልኝ ነበር። አሁን ከታችም አለች እየጻፈችልሽ ነበር። አላየሽውም መሰለኝ።
አላየሁትም እውነት ለመናገር። እንዲያውም እኮ ይህ ታውቂያለሽ ሁለት እርዳታ እንዳለብን፣ አንድ የራሄልና ሁለት ደግሞ የዘይነብ ገና አላለቀም እኮ ራሱ።
አዋ፣ ያለውን ነገር እንድትነግሪያት ብዬ ነው። ተደጋጋሚ ጊዜ እየጻፈችም ስለሆነ ነው። ለእኔም ጽፋልኝ ነበር በውስጥ።
Okay፣ ኤደን ያማን ነው።
አዎ፣ ሞጣ ያሉትን ፎቶ ምናምንም አብራ ልካልኛለች። ሌላ ቦታ በቻልኩት አቅም ነገ ከነገ ወዲያ ከገባው ሌላ ቤት እነግርልሻለሁ። ማሺ ዝም ያልኩሽ አቡ ጋ ስታይኝ ለእሷ ዝም ያልኩሽ እሷ ጋር ያለው ነገር ስለማቅ ነው። ለዛ ብዬ ነው እንጂ ረስቼው አይደለም እህቴ።
ኧረ በአላህ እህቴ ተባበሪኝ፣ ብሬን ተቀምጫለሁ። የፈጣሪ ያለ እኔ እኮ እንደው ለእኔ ብታበድሩኝ፣ እውነት እኔን አበድሩኝ እስኪ፣ እኔን አበድሩኝ፣ እውነቴን ነው። እኔን አበድሩኝ እስኪ እውነት አንዴ እንኳን ሀብታም አድርጎኝና ሲሞላኝ ሲደላኝ እሰጣችኋል። ወይኔ ወይኔ ጓደኞቼ እውነት ተበላችሁ። እስኪ ምን ሆነሽ ነው ደግሞ? ደህና ነሽ አቦዬ? አሎ ደህና ነኝ። ራሄል አካሉን እኮ እየጠበኳት ነው። በእናትህ ጀሪ መንግስታችን። እሺ። ጀሪ ግን ምን አስበሽ ነው? ደውዬላት ነበር እና ትመጣለች አትመጣም?
ወይ ሀቢባዬ፣ እስከዛ ዘና በይ አንቺ፣ ችግር የለውም። መልክትሽንም አንዳንድ ነገሮችንም እያሳተፍሽ ቁጭ በይ፣ ትመጣለች። እኛ ጋር ስላመሸች ደክሟት ነበረ እና
Okay፣ እና እንደዛ አትሉኝማ ታዲያ። በቃ እንግዲያማ ተዋት እሺ። ነገ
አይ no፣ ችግር የለውም። አሁንማ ተቀስቅሳለች። ችግር የለውም፣ ችግር የለውም።
Hi hi፣ ሰላም።
ሰላም ላንቺ እናታችን።
እንዴት ነሽ? ሰላም ነው?
ክብሩ ይስፋልን። እንዴት ነሽ?
ይመስገን። ስለሚያደንቅሽ ስለሚወድሽ ነው ወደ አንቺ የገባሁት። በጣም ነው የሚያከብርሽ፣ በጣም ነው የሚወድሽ ከልቤ የኔ ፍቅር።
አመሰግናለሁ። Thank you so much። አመሰግናለሁ።
ነው የገባሁት።
Thank you so much። አመሰግናለሁ የኔ ቆንጆ። አመሰግናለሁ። እሺ ቀን ነው። Okay፣ ሀያት እንዴ ሀያት ነቃታለሁ። ሀያት ይሰማል?
ሰላም አለይኩም፣ እንዴት ናችሁ? ሀቢባ እንዴት ነሽ?
ወአለይኩም ሰላም ወረሕመቱላህ። አማን ነው?
ሰላም ነው።
አለን። እንዴት ነሽ?
ደህና ነኝ ወላሂ አልሐምዱሊላህ። ደስ ብሎኛል ስላስገባሽኝ አመሰግናለሁ።
Alright፣ እኛም አመሰግናለሁ። Okay፣ ቀጥይ፣ ሀሳብ አለሽ?
ላ ወላሂ ሰላም ልልሽ ነው የገባሁት።
እሺ የኔ ቆንጆ አመሰግናለሁ።
እሺ።
አለን አለን፣ ክብሩ ይስፋ። Okay፣ አይ ስልጣን ደብኮ አዎ፣ ይህ የእውነት አቅለብልቦኝ ለጀሪ ስልጣን ሰጥቼ ወይኔ አሁን እኮ መመለስ አልችልም። ደግሞ የሚያስጠላው ነገር እንዴ አቡኪ HD ከዚህ ደግሞ ምን ታደርጋለህ?
ጊዜ እያየሁ ነው ከኔ ቤት። ማሻአላህ ተባረከላህ።
አቡዬ፣ ስልጣን ያለውን ሰው ማስፈራራት ይችላል። እንደ እያስፈራራች
ኧረ የሆነ block አድርግልኝ፣ block አድርጊያት፣ ፈቅጄልሻለሁ።
ስልጣን አላት። ስልጣን ያለው ላለው አይቻልም እኮ።
ይኸውልሽ ምን ታደርጊልኛለሽ መሰለሽ? ዝምታንና ጀሪን block አድርጊልኝ። እየጠበኩሽ ነው። Guys, tap tap copy link አድርጉ። እውነቴን ነው። ዝምታንና ጀሪን block ፈቅጄልሻለሁ። ዋ ተጠንቀቂ። ዋ የእውነት አድናቂሽ ነኝ። እሺ ግን ጀሪ እውነት በቃ አለ አይደል ሙሉ በሙሉ እንትን እኮ ነው የምተነፍሰው። አትፈራም። ዛሬ ምንድን ነው ግን ጸጥ አለ ቤቱ በሰላም? ተገላገልኩ። ጎበዝ ጀሪ ማለት እኮ ነው። ኧረ ራሷን እያደነቀች እኔንስ መልስ ስጪኝ። እሺ ችግር የምጠይቁን ጥያቄ ካለ guest ላኩልኝ guys። ጥያቄ የምጠይቁን ካላችሁ guest ላኩልኝ። እውነቴን ነው፣ ያለምንም ፍራቻ ከእናንተ የሚጠበቀው መጠየቅ ብቻ ነው። Copy link tap tap እያደረጋችሁ ጥያቄ ካላችሁ በጥያቄያችሁ መሰረት ይመለስላችሁ። Okay guys, okay። ፀሐይ ጸጋዬ ነው፣ ይቅርታ ጸጋዬ።
ሰላም ናችሁ?
አለን። እንዴት ነህ?
ፈጣሪ ይመስገን አለን።
አለን ወንድማችን። እሺ ጥያቄ ካለ?
ያው የኔ ጥያቄ ያው እንዳይከፋቸው ብቻ አንተ ለእኔ ወንድ ነው የምትመስለኝ። ወንድ ነህ ሴት ነህ?
እናመሰግናለን ወንድማችን።